بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على الهادي البشير والسراج المنير نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የነሽር ቲዩብ ተከታታይ የሆናችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ቂርአት እንዴት ነው? ስራ እንዴት ነው? ኢንሻአላህ አላህ ያግራልን። ቁርአን ለከበዳቸው ወንድምና እህቶች አላህ ያግራላቸው። ቁርአን ቀሎላቸው እንዲሁም ነዘሩን ወይንም ንባቡን ላነበቡት ለሆኑት አካላቶች ወይንም እህትና ወንድሞች አላህ የሒፍዙን መንገድ አላህ ያግራላቸው። የሐፈዙ እህትና ወንድሞችም እንዲሁ ማዕናውን የሚረዱበትን መንገድ አላህ ይወፍቀን ለሁላችንም። እንደ አጠቃላይ የዲናችንን ግንዛቤ አላህ ይስጠን ማለት ነው። አላህ ባሪያውን ሲወደው የዲኑን ግንዛቤ ይወፍቀዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና አላህ ዲናችንን ያስገንዝበን፣ ጥሩ ፋህምና ግንዛቤ አላህ ይወፍቀን እያልኩኝ ወደ ተለመደው ደርሳችን እንመጣለን። ከዚህ በፊት እንደሚታወቀው ቃዒደቱ ኑራንያ ተከታታይ የሆነ ትምህርትን ጀምረን ነበር። እንዲሁም ሶስት part ኦችን ወይንም ደግሞ በሶስት ክፍል ተምረናል ከዚህ በፊት። ይህ አራተኛው ክፍል ነው ማለት ነው። ዛሬ የምንማረው አራተኛው ክፍል ብሎ ማለት ቪዲዮዋችን አራተኛ part ላይ ደርሰናል ማለት ነው። እንደ ቃዒደቱ ኑራንያ አቆጣጠርና ወይንም ደግሞ የትምህርት ክፍል ከሆነ ሁለተኛው ላይ ወይንም አደርሱ ታኒ የሚለው ላይ ደርሰናል ማለት ነው። ጀዛኩም ላሁ ኸይር። ከኔ ጋር እንድትሆኑ እስከ መጨረሻው ድረስ በአላህ ስም እጠይቃለሁኝ። ይህ ኑጁም የተርቢያ center የሚያዘጋጀው የሆነ የትምህርት ፕሮግራም ነው። ለማታውቁኝ እኔ አቡ ሐኒፋ እባላለሁኝ። ጀዛኩም ላሁ ኸይር። ቀጥታ ወደ ትምህርታችን እንግባ ማለት ነው። ዛሬ የምንጀምረው አዲስ ነገር አይደለም። የተለመዱትን ፊደላቶች ከዚህ በፊት ስናያቸው የነበሩ ፊደላቶችን ተቆራኝተው በሚጻፉ ጊዜ፣ ይህ ብሎ ማለት አንዱ ፊደል ከአንዱ ፊደል ጋር ተገናኝቶ በሚጻፍ ጊዜ ወይንም ተቀጣጥሎ በሚጻፍ ጊዜ ምን አይነት ቅርጽ ይኖረዋል የሚለውን ነው የምናየው። ስማቸው ልክ አደርሱል አወል ላይ እንዳነበብናቸው ነው የምንጠራቸው። ነገር ግን ቅርጻቸው ሊለያይ ይችላል ማለት ነው። ወደ ፊደላቶቹ እንግባ ማለት ነው። የላ ቢስሚላህ። ባኑን ኑን። እቺ በአረንጓዴ የተጻፈችው ባነች። ከታች ይሄው አንድ ነጥብ አላት። ከላይ እዚህ መሀል ላይ ያለችው በሌላ color የተጻፈው ኑን ነው። ይሄም ኑን ነው። እነዚህ ሁለቱ ኑንና ኑን ናቸው። መሀል ላይ በሚጻፍ ጊዜ በዚህ መልኩ ሊጻፍ ይችላል። መጨረሻ ላይ ሲሆን ደግሞ በዚህ መልኩ ነው የሚጻፈው ማለት ነው። ባኑን ኑን እንላለን። በመቀጠል ታያኑን፣ ያታኑን፣ ሳሳኑን፣ ጂም፣ ሓ፣ ኾ፣ ሓሳ፣ ኾባ፣ ጂም ታ፣ ታ ሓ ታ፣ ያ ጂም ባ፣ ባ ኾ ታ፣ ታ ሃ ባ ታ፣ ያ ሃ፣ ታ ሃ። እዚህ ጋ ብዙ ታዎችና ሃዎችን እያየን ነው። ልብ ብላችሁ ከሆነ፣ አስተውላችሁ ከሆነ ይሄው ይሄንኛውንም በቀይ የተጻፈውን ሃ ነው ያልነው፣ ይሄንንም ሃ ነው ያልነው። ሁለቱ ልዩነት የላቸውም፣ የአጻጻፍ ልዩነት ብቻ ነው። መጨረሻ ላይ በሚመጡ ጊዜ የቃል መጨረሻ ላይ በዚህም መልኩ በዚህም መልኩ ሊጻፉ ይችላሉ ማለት ነው። ይህ ምንም አይነት የሚያመጣው effect እና ችግር የለም ማለት ነው። ታም በዚህ መልኩ ሊጻፍ ይችላል፣ በዚህም መልኩ ሊጻፍ ይችላል፣ በዚህም መልኩ ሊጻፍ ይችላል። ብቻውን በሚሆን ጊዜ እንዲሁ ይሄም ሀ ነው። ይሄና ይሄ ተመሳሳይ ናቸው። በነጥባቸው ነው የምንለያቸው።
ነጥብ ሲኖረው ታ ይሆናል። ነጥብ ሳይኖረው ሲቀር ሀ ይሆናል ማለት ነው። ጀዛኩም ላሁ ኸይር። ወደ ቀጣዩ እናልፋለን ማለት ነው። በመቀጠል ኑን ታ ሃ ያ ሃ ባ ባ ሃ አሊፍ ባ ሃ ሚም ዳል ዛል ጂም ዳል ኻ ዛል ራ ዛ ጂም ራ እንላለን ማለት ነው። በመቀጠል ኾ ዘ ራ ዛ ያ ራ። እዚህ ጋ ተመልከቱልኝ። እነዚህ ሁለት ፊደላቶች ናቸው። ይሄ በጥቁር የተጻፈው ሌላ ፊደል ነው። ይሄንኛው ሌላ ፊደል ነው። ይሄ በጥቁር የተጻፈው ያ ይባላል። ከታች ይሄ ሁለት ነጥብ አለው። ይሄንኛው ደግሞ ራ ነው ማለት ነው። ይሄንኛው ከላይ ይኸው እንደምታዩት ሁለት ነጥብ አለው። በጥቁር የተጻፈው ታ ነው። ይሄንኛው ዛ ነው ማለት ነው። ምንም የሚያደናግር ነገር የለውም። ታዛ እንላለን። በመቀጠል ሲን ሺን ሲን ላም ሺን ላም ሶድ ዶድ ጦ ዞ። እዚህ ቦታ ላይ ጥንቃቄ ልናደርግ ይገባል። ዟ አንልም። ዟ ዟ የሚባል ፊደል የለም። የምላሳችንን ጫፍ ወደፊት ለፊት እናደርግና ከዛ በኋላ የምላሳችንን ወይንም ሰፊውን part ወደ ላይኛው ድዳችን እናስጠጋዋለን ማለት ነው። ዞ እንላለን። ሶድ በ ጦ በ ዶድ አሊፍ ዞ አሊፍ ዓይን እንላለን። ሳብ እናደርገዋለን። ዓይን እንላለን ማለት ነው። በመቀጠል እንጨርሳቸው። ገይን ሀምዛ እንላለን። ሀምዛ ዓይን ዛ በቀይ የተጻፈው ዓይን ነው። በመቀጠል ያለው ዛ ነው። ገይን ራ ሶድ ዓይን ዶድ ገይን ባ ዓይን ዳል ታ ገይን ዛል ሀምዛ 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 እንላለን። እነዚህን ሶስቶቹን ሀምዛ ሀምዛ ነው የምንላቸው። ብዙ ጊዜ ዋውና ያ ላይ ከላይ ሀምዛ ተጽፋ እናገኛለን። ሀምዛ የምትባለው ይቺ ከላይ ያለችው ናት፣ ወይንም እዚህ ብቻዋን እዚህ ጋር የቀራናት። እነዚህን ሀምዛ ከላይ ከላይ ያ ከታች ይጻፍና ወይንም ዋው ወይንም አሊፍ ከላይ ሀምዛ ተጽፎ እናገኛለን ቁርአን ውስጥ። ያኔ ከታች ያሉትን አንቀራም፣ ወይ ዋው ወይ ያ አንልም ማለት ነው። ከላይ ያለችውን ሀምዛ ነው የምናነባት ማለት ነው። በመቀጠል ፋ እንላለን። ቆፍ ዋው ቆፍ ዋው ፋ ዋው ፋ ቆፍ ላም ቆፍ ፋ ላም ያ ፋ ሚም ሚም። እነዚህ ሁለቱ ሚም ሚም ናቸው። ይሄ ሚም ነው፣ ይሄ ሚም ነው። በሁለቱም ቢጻፍ ችግር የለውም ማለት ነው። ሓሚም እንላለን። ላም ሚም ወደ መጨረሻ ላይ። በመቀጠል ታሚም፣ ይሄንኛው ታ ነው።
ታሚም ታ፣ ታሚም ታ እንላለን ማለት ነው። በዚህ መልኩ ፊደላቶችን ጨርሰናል። ወይንም አደርሱ ሳኒ የተሰኘውን የትምህርት ክፍል በዚህ መልኩ አይተናል፣ ጨርሰናል ማለት ነው። ጀዛኩም ላሁ ኸይር። እነዚህን ሙሉ ሸምድዱልኝ እያልኩኝ ሀሳባችሁን comment ኣችሁን ከስር የ comment ምልክት ላይ አስቀምጡልኝ። ወይንም የአቀራራችንን ዘዴ መቀየር ካለብን ለእናንተ በሚመቻችሁ መልኩ ለማቅረብ ከኛ ጋር ሁሉ ዝግጅት አለ። ወጀዛኩም ላሁ ኸይር። Subscribe እና like እያደረጋችሁ ለሌሎች ወንድሞችም እንዲሁ ተደራሽ እንዲሆን share በማድረግ እንድትተባበሩን እያልኩኝ በአላህ ስም እጠይቃለሁኝ። ይህ ኑጁም የሂፍዝ ማዕከል የሚያዘጋጀው የሆነ ትምህርት ፕሮግራም ነው። ወጀዛኩም ላሁ ኸይረን። حتى الملتقى في برنامج قادمة، دمتم في حفظ الله ورعايته، والسلام عليكم ورحمة الله وبركاته.